ቆንጅዬ። እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል። እሷ ግን አልተደሰተችም። ለሴክስ ምን አይነት እንትን ነው የሚኖራት? Chore ነው የሚሆንባት፣ ወይም ደግሞ ስራ ነው ለእሷ፣ አሁን እንደ ዕቃ ማጠብ ነው በቃ።
በእነዚህና በሌሎች አነጋጋሪ ንግግሮቿ የምትታወቀው ዮርዳኖስ በዛብህ ወይም ጆርዲ ዛሬ ከሀገር መውጣቷ ተሰምቷል። ለመሆኑ ጆርዲን ከሀገር እንድትወጣ የረዳት ድርጅት ማን ነው? የት የት ይንቀሳቀሳል? ዓላማውስ ምንድን ነው? የሚለውን በዝርዝር እንሰማለን። በአዲስ አበባ ፒያሳ የነበረውና ከኢትዮጵያ ባህልና ወግ ያፈነገጡ ጭፈራዎችና እንዲሁም ደግሞ ከአውሮፓ የመጡ ባህሎች የሚንጸባረቁበት ጭፈራ ቤት ከተዘጋ በኋላ ወደ ፈረንሳይ አቅንቶ እንደነበረ ይታወቃል። በዛም ቤቱ ከተዘጋ በኋላ አሁንም ድጋሜ በአዲስ አበባ የተለያዩ ቦታዎች እንዲህ አይነት እንቅስቃሴዎች አሉ እየተባለ ነው። ሌላኛው በዝርዝር የምናየው ጉዳይ ነው። በተለይ ከጆርዲ ጉዳይ የምናነሳቸው በርከት ያሉ ነገሮች አሉ። ከዚህ ጋር ተያይዞ በኢትዮጵያ በሴታዊነት ተብሎ በአማርኛ አቻ ትርጉሙ የሚጠራውን የእንቅስቃሴ የሚያደርጉ ሰዎች ከጀርባ ያላቸው ዓላማ ምንድን ነው? ትክክለኛው ግን ፌሚኒዝም በእርግጥስ ምን ማለት ነው የሚለውን ጉዳዮች በዝርዝር እየነገርናችሁ እንቆያለን። በእርግጥ እናንተ አንድ ሀሳብ እንድታጋሩን እንፈልጋለን። እኛ የጆርዲን ቪዲዮና ፎቶዎች ስለለቀቃቸው company ጭምር በዝርዝር እንነግራችኋለን። ዮርዲ ገና ከመጀመሪያው ሀሳብ አስተያየቶችን ስታነሳ ጀምሮ በርካቶች የዚች ልጅ ጉዳይ አላማረንም በሚል ተቃውሞ ሲያሰሙ ነበር። አንዳንዶች ደግሞ እንደ ሴቶች የመብት ታጋይም ሲቀበሏት እንደነበረ የሚታወቅ ጉዳይ ነው። እናንተ ከመጀመሪያው ጀምሮ ስለ ልጅቷ የነበራቸው አመለካከት ምንድን ነበር የሚለውን አጋሩን። እኛ እንደነገርኳችሁ ጆርዲ ማነች፣ የምታነሳቸው ሀሳቦች ምን ነበሩ፣ ከሀገር እንዴት ወጣች፣ በፖሊስ ቁጥጥር ስር ከዋለች በኋላ እንዴት ተለቀቀች፣ ያኛው የረዳት ድርጅት ማን ነው የሚሉና በአዲስ አበባና በኢትዮጵያ እየተንጸባረቁ ነው እየተባሉ መጤና ከኢትዮጵያ ሕግ ሞራልና ሃይማኖት ስላፈነገጡ ድርጊቶችም እናነሳለን። አዲስ መረጃዎች ነን፣ አብረን እንቆይ። እንግዲህ በኢትዮጵያ ውስጥ በተለይ ቲክቶክ እና ማህበራዊ ሚዲያ ከመጣ በኋላ ከኢትዮጵያ ሃይማኖት፣ ባህል፣ ወግና ስርዓት ያፈነገጡ አስተያየቶችና comment ኦችን መስማት እየተለመደ ነው። እነዚህ ከእያንዳንዱ ጉዳዮች ጀርባ ያሉት ግን ፊት ለፊቱ ሲገለጽ የመብት ታጋይ፣ የሴት እኩልነት የሚሰራ ተደርገው ይታሰባሉ። እነዚህ ሀሳቦች እንግዲህ በተለያዩ አወዛጋቢ ሀሳቦቿ የምትታወቀው ጆርዲ የተባለችው ሴት ነች። ከተለያዩ ወንዶችና ሴቶች ጋር በማህበራዊ ሚዲያ ባደረገችው ክርክርና ሞጋችና ከሃይማኖትም እንዲሁም ደግሞ ደፈር ብላ አንዳንድ ጉዳዮችን በኢትዮጵያ ሴታዊነት ወይም ፌሚኒዝም ተብሎ የሚታሰበውን ሀሳብ ማንጸባረቋን ተከትሎ እንግዲህ ትኩረት ስባ ነበረ። ነገር ግን ከወራት በፊት በጆርዲ ጋር እንግዲህ የተለያዩ ቪዲዮዎች ተለቀው እንደነበረ የሚታወቅ ጉዳይ ነው። ነገር ግን እነዛ ቪዲዮዎች የተቀነባበሩና በ deep fake የተሰሩ ናቸው በሚል በርካቶች ሲያስተባብሉ እንደነበረ ይታወቃል። ይህም እንግዲህ የልጅቷን ተቀባይነት ለማሳጣት የተደረገ ሀሳብ ነው በሚል በስፋት ተነስቶ ነበረ። የሆነ ሆኖ ድጋሜ እጅግ በርካታ ፎቶዎችና ቪዲዮዎች በዛሬ ተጋርተዋል። የኢትዮጵያ ማህበራዊ ሚዲያ ማለት ይቻላል በጆርዲ ፎቶዎችና ቪዲዮዎች ተጥለቅልቀው ውለዋል። አዲስ መረጃ ለማጣራት እንደሞከረው እነዚህ ቪዲዮዎችና ፎቶዎች የተለቀቁት ካኦ ፒክቸርስ በተባለ ወይም ደግሞ ካኦ ቪዥዋልስ በተባለ company እንደተነሱ እላያቸው ላይ የተደረገው watermark እና በሌሎች የ fact check ማድረጊያ የገጽ ድሮችም ለማጣራት ሞክረናል። እንግዲህ ካኦ ቪዥዋል እነዚህን ቪዲዮዎች ከለቀቃቸው በኋላ እና በግል ደግሞ ከሌሎች የቴሌግራም account ላይ የተላላከቻቸው በርካታ መልእክቶች አሉ። የሆነ ሆኖ ግን እነዚህን መልእክቶች ድጋሜ ለማቅረብ editorial ፖሊሲያችን አይፈቅድም። ግን ጆርዲ እነዚህ እንግዲህ ድርጊቶች ከተከሰቱ በኋላ እና የአደባባይ ከወጡ በኋላ ከሀገር መውጣቷ ተሰምቷል። እንግዲህ በአፍሪካ ውስጥ በሰብአዊ መብትና በሴቶች እኩልነት ውስጥ የሚንቀሳቀስ አንድ ድርጅት አለ። ፊሜኔት ይባላል። ይሄ ድርጅት ላይ ላዩን የሚሰራው ግን ስለ ሴቶች እኩልነት፣ አንድነትና ነው። 33 ዓመት አልፎታል በአፍሪካ ውስጥ ከተመሰረተ። የአፍሪካ ሴቶች በሀገር ውስጥ፣ በአህጉርና በዓለም ላይ ድምጻቸው ሊሰማ ይገባል የሚል መጠሪያን ይዞ የሚንቀሳቀስ ነው። ይሄ ድርጅት እንግዲህ በዛሬው ዕለት ጆርዲ ከሀገር እንድትወጣ ረድቷታል የሚሉ መረጃዎች በስፋት እየወጣ ነው። ፌሜኔት ማለት African Women's Development and Communication Network የሚል መጠሪያ ያለው ገጸ ድሩን ለማየት በሞከርነው መሰረት እንግዲህ የሴቶችን የሰብአዊ መብት ለማረጋገጥ የተሰራ ነው በአፍሪካ ማለት ነው። ታሪካቸውም እንግዲህ 33 ዓመትን ተሻግረዋል። በርካቶች ግን ይሄ ድርጅት ከጀርባ ሌላ የሚሰራቸው ስራዎች አሉ። ትልልቅ እንግዲህ አጋሮችና የገንዘብ ምንጮች በአውሮፓ የሚገኙ ናቸው ይላል ድርጅቱ። ግን ራሱን እኛ Pan Africanist ነን፣ የአፍሪካ ሴቶችን ደግሞ ለማጠናከር በሚል ኬንያ የተመሰረተ ነው ይላሉ። በዚህም እንግዲህ 800 አባላት በ49 የአፍሪካ ሀገራት አሉኝ ብሎ ራሱን ይገልጻል። ፌሚኒስት የተሰኘው እና The Africa Women Development and Communication Network የተባለው ድርጅት። የሆነ ሆኖ እነዚህ ቪዲዮዎች እንግዲህ የጆርዲ ቪዲዮዎችና ፎቶዎች ከተለቀቁ በኋላ በኢትዮጵያ በወንጀል ሕግ የሚያስጠይቁ እንደሆኑ ምንም ጥርጥር የለውም እየተባለ ነው። በዚህ ምክንያት እንግዲህ የድርጅት ከሀገር አስወጥቷታል የሚሉ መረጃዎች በስፋት እየተሰራጩ ቢሆንም ስለዚህ ጉዳይ ግን እስካሁን በስፋት ከሚመለከተው አካል ይፋ አልተደረገም። ነገር ግን የአፍሪካ ሴቶችና እንዲሁም ደግሞ ልጃገረዶች ክብር ይገባቸዋል፣ ደህና ሊሆኑ ይገባል፣ ሊጠበቁ ይገባል። በ neoliberalist ምክንያት እንግዲህ መብታቸውና እኩልነታቸው ሊነጠቁ አይገባም የሚል ነው። ሌሎች ግን ከጀርባ የሚያራምደው ጸረ የነባር እሴቶችንና ሃይማኖቶችን የመናድና እንዲሁም ደግሞ ከኢትዮጵያ ባህል ወግ የሚቃረኑ ድርጊቶችን ማድረግ ነው የሚሉ ሀሳቦች በስፋት ይደመጣሉ። በነገራችን ላይ ጆርዲ ከዚህ በፊት የሴቶች መብት ተቆርቋሪ ሁና ስራዎችን ስትሰራ በርካታ ነቀፌታዎችን ስታደርግ ነበረ። በርካቶችም እንግዲህ እርሷን በሀሳብ ማሸነፍ ሲያቅታቸው ቪዲዮዎችን አቀነባብረዋል፣ ለቀዋል እየተባለ በስፋት ሲዘገብ ነበር። ምክንያቱም ማንም ሰው የፖለቲካ አቋሙ፣ ግላዊ አስተሳሰቡ፣ ዝንባሌው፣ የሚያራምደው አቋም ወዘተ ስህተት ቢሆንም እንኳን እርሷን በግል ለማጥቃት ነው የተሞከረው። ይሄ ደግሞ በፍጹም ሊሆን አይገባም የሚል ሀሳብ በስፋት እየተነሳ ነበረ። እነዚህ ጉዳዮች በኢትዮጵያ እየተደጋገሙ መጥተዋል። በተለይ እነ ጆርዲ ቪዲዮዎችና ፎቶዎች የተወሰዱባቸው የምሽት ጭፈራ ቤት ቪዲዮዎች ናቸው። ከዚህ በፊት እንግዲህ በፈረንሳይ ማዞሪያ አካባቢ ቴሌው ጋር በተገኘ እንግዲህ አንድ ቤት ውስጥ እንዲህ አይነት ነገሮችን ሲያራምዱ የነበሩ ሴቶችና ወንዶች በቁጥጥር ስር ውለው እንደነበር ይታወቃል። አንዳንዶቹ እንግዲህ ቢቢሲን ጨምሮ ሌሎች ጋዜጦች በዘገቡት ምክንያት ኢትዮጵያዊ ውስጥ ያለው ባህልና ሃይማኖት ሕግ የማይፈቅድ መሆኑን ተከትሎ ጥቃትን በመፍራት ወደ ሌሎች አፍሪካ ሀገራት የተሰደዱ ሰዎችንም ታሪክን በስፋት ዘግቦ እንደነበረ የምናስታውሰው ጉዳይ ነው። በእርግጥ በሴታዊነት ወይ ፌሚኒዝም ዋናው ሀሳቡ የተቀደሰና በእርግጥም ትክክል ቢባልም ከጀርባው የሚያራምደው ሀሳብን ነቀፌታ ያገኘዋል። ሴቶችና ወንዶች በማህበራዊ፣ በፖለቲካና ኢኮኖሚያዊ ጉዳዮች ላይ እኩል መብትና እድል ሊኖራቸው ይገባል የሚልና እምነት ያለው እንቅስቃሴ ነው። ሴታዊነት በዋነኝነት የሚታገለው ሴቶች በታሪክ ውስጥ የደረሰባቸውን መድሎና ጭቆና በማስወገድ ከወንዶች ጋር እኩል መብትና ተጠቃሚነት እንዲኖራቸው ለማድረግ ነው። የዚህ እንቅስቃሴ ዋና ዋና ዓላማዎች እንግዲህ እኩል መብት ነው። የመጀመሪያው ሴቶች በሕግ፣ በፖለቲካና በሌሎች ማህበራዊ ጉዳዮች ላይ እንደ ወንዶች እኩል የመወሰንና የመሳተፍ መብት እንዲኖራቸው ማድረግ ነው። ለምሳሌ የመምረጥ፣ የመመረጥና የመንግስት ስራ የመስራት መብት የሚለው ነው። ሁለተኛው እኩል እድል ነው። ሴቶች በትምህርት፣ በስራና በሌሎች የህይወት ዘርፎች ላይ እኩል እድል እንዲያገኙ ማረጋገጥ፣ ለምሳሌ በስራ ቦታ እኩል ክፍያ እንዲያገኙ መታገልና ሴቶችን ከስራ ከማገድ ወይም ከመገደብ ማዳንን እና መከላከልን የሚመለከት ነው። ሌላኛው ደግሞ መቃወም ነው። ሴቶች ነው መስራት ያለባቸው ወይም እንደዚህ ነው መሆን ያለባቸው የሚሉ የተሳሳቱ አመለካከቶችን መቃወም እና ሁሉም ጾታዎች የሚፈልጉትን የመሆን ነጻነት እንዲኖራቸው መታገልን ያካትታል። ሌላው ደግሞ ሴቶችን ከቤት ውስጥ ጥቃት፣ ከጾታዊ ትንኮሳና ከሌሎች የጥቃት አይነቶች ለመጠበቅ መታገል ከዋና ዋና ዓላማዎቹ አንዱ እንደሆነ የሚታወቅ ጉዳይ ነው። ነገር ግን ከዚህ ጀርባ ያሉት እንግዲህ ፊት ለፊት ያሉ ሀሳቦች ልክ ቢሆኑም ከዚህ ውስጥ ግን በኢትዮጵያ በተለይ ነባር የትዳር እሴቶችን ማፍረስ፣ የሴትና የወንድ የፍቅርና የትዳር የመመስረት ታሪኮችን የሚቃረኑና አጠቃላይ ኢትዮጵያ ለበርካታ ዘመናት የኖረችባቸውንና በሕገ መንግስት ወንጀል ብላ የደነገጋቻቸውን በመጽሐፍ ቅዱስና በሃይማኖት ላይ ያሉ አስተምሮችን የሚንዱ የምዕራባውያን እንቅስቃሴዎች ናቸው በሚል ጠንከር ያለ ተቃውሞ የሚያስተናግድ ሀገር ነው ኢትዮጵያ። ለአብነትም በፓሪስ ኦሎምፒክ ጊዜ እንግዲህ የመጨረሻው እራት የተሰኘው መርሃ ግብር ላይ ከታየ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የእስልምና እንዲሁም ደግሞ የፕሮቴስታንት እምነት ተከታዮች ጨምሮ ፓሪስ ኦሎምፒክ ላይ እና የኦሎምፒክ ኮሚቴ ላይ እጅግ ከባድ ተቃውሞዎችን ሰንዝረው እንደነበር ይታወቃል። በዛ የታየው እንቅስቃሴ ጸረ ክርስቲያንና እንዲሁም ጸረ ሰው እንዲሁም ነው በሚል በርካታ ተቃውሞ አስተናግዶ ነበር። የሆነ ሆኖ የነ ጆርዲ ድርጊት በወንጀል የሚያስቀጣ ነው። ስለሆነም የወንጀል መርማሪ ፖሊስ በቁጥጥር ስር ሊውሉ ይገባል። ለዚህ የምክንያታዊነት probable cause መስፈርት ተሟልቷል ያሰኛል የሚል የህግ ባለሙያዎቹ እያወጡ ነው። የሆነ ሆኖ ጆርዲ በዛብህ ከዚህ በፊት በፖሊስ ቁጥጥር ስር ውላ እንደነበረ ይታወቃል። ነገር ግን ከቀናት በኋላ በዋስ ተለቃ እንደነበረ ይታወቃል። ነገር ግን ፖሊስ በይፋ ያለው ነገር አልነበረም በምን ጉዳይ በቁጥጥር ስር እንደዋለች፣ ከዛ በኋላ ደግሞ ምን አስይዛ በመታወቂያ በሰው ወይስ ደግሞ በገንዘብ ዋስ ነው የተለቀቀችው ለሚለው ዝርዝር መረጃዎችን አላጋራም ነበረ። እስካሁንም ድረስ እንግዲህ በይፋ አልወጣም። ነገር ግን ኢትዮጵያ በማህበራዊ ሚዲያ ላይ እጅግ በርካታ ሀሳቦችን እያነሱ ይገኛሉ። ከእርሷ ጋር የበርካታ ሰዎች እንግዲህ ወንዶችም ሴቶችም ቪዲዮዎች በስፋት ሲጋሩ እንደነበረ መታዘብ ችለናል። ባለፈ እንግዲህ አፕሪል 24 ነው በዋናነት የመጀመሪያው ቪዲዮና ፎቶ የወጣው የነበረው። በዛ ወቅት እንግዲህ የጆርዲ ቪዲዮ በሚል መለቀቁ ራሷ እንደተናገረችው ከሆነ ልጁ በቴሌግራም ጭምር ሲያስፈራራት ነበር። ይሄ ደግሞ መሆን የሌለበት ጥቃት ነው የሚል ተቃውሞ ሲያስተናግድ ነበር። ቀጥሎ ጆርዲ የተባለው ቪዲዮ የእሷ እንዳልሆነ አስረድታለች። የሌላ ሴት ቪዲዮን edit በማድረግ የእሷ አስመስለው እንደሰሩባት ማብራርታለች። ነገር ግን ብዙ ሰው በወቅቱ አላመናትም ነበር። በርካታ ሰዎችም እንግዲህ የሀሳብ አስተያየታቸው ሲሰጡ ነበር። ልጅቷ የሴቶች መብት ነው ትኩረቷ፣ ለሰዎች መብት የሚከራከርን ሰው ያለ ቅድመ ሁኔታ ማክበር ይገባል ቢሉም አንዳንዶች ግን የእርሷ ሁኔታ የሚያምር ነገር አይደለም እያሉ ነበር። መጨረሻው እንግዲህ ይህንን ይመስላል። በቀጣይ የሚኖሩ ጉዳዮችስ ምንድን ናቸው የሚሉ ሌሎች አዳዲስ ነገሮች ካሉና በይፋ ከፖሊስም የሚሰጡ መግለጫዎችም ሆነ ከፌሚኒት ድርጅት እንዲሁም እርሷ በግል የምታጋራቸው ሀሳቦች ካሉ ወደ እናንተ እናደርሳለን። ሀሳብ አስተያየት ካላችሁ ጻፉልን። ያሁን አበቃው። መልካም ጊዜ።